ሰላም ሰላም፣ ጤና ይስጥልን ውድ የቤንቻ ፖር ተከታታዮች፣ እንደምናላችሁ። ያው ዛሬም በአዲስ ነገር፣ በአዲስ ሀሳብ ተመልሰን መጥተናል። እንግዲህ እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ የደወሏን ምልክት በመጫን ሁሌ የምንለቃቸው ቪዲዮዎች ይደርሷችኋል። እንግዲህ የባለፈው ቪዲዮ አይታችሁት ወዳችሁታል። ለሰጣችሁን አስተያየት፣ ለነበረው ግብረ መልስም እናመሰግናለን። የዛሬውን ቪዲዮ ደግሞ በተሻለ አቅም ሁላችሁም like አድርጉ፣ subscribe ማድረጋችሁን አትርሱ። በረንብ ያው አትንሱም ይሆናል።
አትንሱም ይሆናል።
Like አድርጉ፣ ትወዱታላችሁ። ከዚህ በኋላ እንግዲህ ቶሎ ቶሎ እንመጣለን። ያው እየመጣንም ነው።
አዎ፣ ሰላም ጤና ይስጥልን ክቡራትና ክቡራን፣ በያላችሁበት ሁላችሁም ሰላም ሁኑ። እንግዲህ ወቅታዊ ጉዳዮችን እያነሳን በዛው ተመስርተን ከኛም ጋር እያያዝን ካየነው ከሰማነው ካነበብነው ምናምን አድርገን ጨማምረን እንወያያለን። እናንተም ሀሳብ አስተያየታችሁን comment section ላይ ታስቀምጣላችሁ። ስለ አሜሪካ እሳት እስቲ ትንሽ በለን። እሳት፣ እሳት፣ እሳት ብሎ።
እሳት፣ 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 ይኸውልህ እሳት የሆነ አሜሪካ እናት ሀገር ይኸውልህ ሀዘን ላይ ነው።
አዎ፣ እኔም እኮ ተሰማኝ በአንተ ጉዳይ። ክቡራትና ክቡራን፣ የብስሬን የአሜሪካ አፍቅሮተ አሜሪካ ታውቃላችሁ።
አፍቅሮተ ነዋይ እንደሚባለው አፍቅሮተ አሜሪካ።
እሺ።
አይ ያው አሜሪካ ነች። አይ በጣም በሚያሳዝን ሁኔታ ያው በካሊፎርኒያ ላይ በየአመቱ ሎስ አንጀለስ ካሊፎርኒያ በየአመቱም በተወሰነ ጊዜም በጣም እሳት ደጋግሞ ይመጣል፣ ይጎበኛቸዋል።
እየሆነ ነው?
በጣም በሚያስቅ ሁኔታ ከዛ በፊት አሜሪካ ከመስፋቷ አንጻር፣ ስፋት ብቻ ሳይሆን የተፈጥሮ ነገር የምታየው እዚህ ጋር በበረዶ በጣም እየተመታች ነው የተወሰኑ state ኦች። እንግዲህ ካሊፎርኒያ ደግሞ like በሰደድ እሳት፣ እንግዲህ ሰደድ እሳቱ ያው ተነሳ ነው የተባለው፣ በምን ምክንያት እንደሆነ አልታወቀም። ያው ምን ምክንያት ይኖረዋል፣ ግን በከፍተኛ ሁኔታ እንዲባባስ ያደረገው በቦታው ላይ ያለው ንፋስ ነው፣ አውሎ ንፋስ እንግዲህ ከፍተኛ ውድመት አድርሷል። እንግዲህ ቤሌር የሚባለው አካባቢ almost ወደ ከ5,000 ቤቶች በላይ ነው ያወደመው። ወደ value ሲለወጥ እንግዲህ ይህን ፕሮግራም የቀረጽንበት ባለበት ሰዓት ላይ 16 ሰዎች ሞተዋል። ወደ 18 ሰዎች still now missing ናቸው። የሞቱ ይኖሩ አልታወቀም። ወደ 180 ቢሊዮን ዶላር
ወድሟል።
Damage አድርጓል። Total damage ማለት ነው።
እሳት እኮ ከባድ ነው።
አዎ፣ እሳቱን ስታየው ማለት አንዳንድ ጊዜ እንዴ ትላለህ። የሆነ አሜሪካንን የምታክል ሀገር
እንዴት መቋቋም ያቅታታል ትላለህ።
አዎ፣ ለመሰለ ጭራሽ ከካናዳ ሁላ like ይህንን ለማገዝ ሁላ መጥተዋል። ያው ብዙ ነገሮች ይባላሉ። ለምሳሌ የአሜሪካ መንግስት ከዛ በፊት፣ ከሰደድ እሳቱ በፊት የእሳትና ማጥፊያ እንትን ድርጅቱ አለ አይደለ? የዛን በጀት በግማሽ ቀንሷል። ይሄ ነገር በተነሳ ሰዓት ላይ like ውሃ እንዲቋረጥ ተደርጎ ነበረ። Like mayor ኡ ሁላ governor ሯም ስትጠየቅ መመለስም አልፈለገችም ምናምን።
ስለ ውሃማ ብዙ ነው ታሪኩ።
አዎ፣ at same time ከ2 ወር ምናምን በፊት፣ ከአንድ ወር በፊት ለዩክሬን ወደ 600 ነው 500 የእሳት ማጥፊያ መኪኖች ልካለች።
የሰው ታማስላለች የሚባል።
አዎ፣ እና የሚገርምህ ከሁሉም state ኦች የየራሳቸውን ሆነ የእሳት መከላከያ ማጥፊያ መኪኖችን አጠቃላይ ያላቸውን ነገሮች ሁላ እንትን ብሏል። Still now እስካሁን ጊዜ ድረስ አልጠፋም። ጭራሽ ደግሞ በሚገርም ሁኔታ አሁን ከዛሬ ወይም ከነገ ጀምሮ ደግሞ የሚመጣ ከባድ አውሎ ንፋስ አለና በጣም እያስፈራ ነው። እሱም የበለጠ እንዳያስፋፋውና
በነገራችን ልክ ይሄ እሳት ከመነሳቱ በፊት እሳቱ ሆን ተብሎ ነው የተደረገ የሚባል ወሬ እንዳለ ሰምተህ ከነበር አላውቅም። ሆን ተብሎ መነሻው ምን እንደሆነ አይታወቅም፣ ግን ሆን ተብሎ ነው፣ ፕላን ምን ታስበው የሚለው ነው ያልታወቀው እንጂ ሆን ተብሎ እንደሆነ የሚያሳዩ ምልክቶች አሉ ተብሏል። አንዱ ከ2 ወር በፊት የእሳት ኢንሹራንስ አቁመዋል ኢንሹራንሶች።
ኢንሹራንሶች።
እንዴት ሊሆን ቻለ? እሱም አንድ አጠያቂ ነው። ሁለተኛ ከትንሽ ወራቶች በፊት ውሃ limit ተደርጎ ነበር። እንትና ራሱ ማን የዘፋኛው በእናትህ ስም የጠፋ ስሙ አጠፋኝ።
እሷ ራሱ እንትን ስትል ነበር እና limit ተጥሎብሃል፣ ውሃ በቀን መጠቀም የምትችለው፣ አትክልትን የምታጠጣው፣ ቤትን የምትጠቀመውና limit አለው። ያን limit ካለፍክ ከባድ ነው ቅጣቱ። የምትጠቀመው ውሃ ካለፈ እና እንዳትጠቀም ሁሉ ተደርጎ ነበር። እና አሁን ይሄን አሜሪካ ነገር ውስጥ እንዴ እንዴት ሊሆን ይችላል ምናምን ሊል ይችላል ሰው። አሁን ምንም information የሌለው ሰው ገብተዋል። ወደኋላ ስትመለስ አጭር ጊዜያቶች ውስጥ እነዚህ ነገሮች የሆነ ጎሉ ምን ሊያገኙ የሚለውን መመለስ ባትችልም የሚያመላክቱ ነገሮች አሉ። Purposely እንደተደረገ የሚያመላክቱ ነገሮች አሉ። ይሄ መንገድ ላይ እነዚህ የውሃ እንትኖቹ የላቸውም፣ እንዳይኖራቸው ተደርጓል። ይሄ በየመንገዱ እሳት አደጋዎች መጥተው የሚቀዱበት ውሃ የላቸውም እና ከፍተኛ ጥረት አንዱ የዛ የሴናተሩ ማለት ነው የካሊፎርኒያ ምንድን ነው የሚባል ወንዝ አለ በዛ በኩል የሆነ ሊጠፋ ያለ የአሳ ዝርያ አለ በሚል ያ የውሃ እጥረት እዛ ከተማ ውስጥ እያለ ውሃ ግን ወደዛ እንዲገባ ያደርግ ነበር፣ እየተደረገ ነበረ። ገብተዋል። እና ይሄ እነዚህ ሁሉ ነገሮች የተደረጉት በአጭር ጊዜ ውስጥ ስለነበረ የሆነ ሆን ተብሎ purposely ነው የሚያስብል የሚያስኬድ ነገር አለው ተብሏል።
አሁን even ላይ ይኸውልህ ውሃ ስለሌለ ከፓሲፊክ ውቅያኖስ ላይ ነው ውሃ plane ኦች እየቀዱ እያመጡ እየረጩ ያሉት። ያሳዝናል። እየጠፋ ያለው damage እየሆነ ያለው ንብረት ማለት አሜሪካንን የምታክል ሀገር እንዴት purposely ም ይመስላል ስታየው፣ ማለት የሚሄድበት ፍጥነት ከአንድ ቦታ ብቻም አይደለም፣ በሌላ side ም አለው። አንዳንድ ቦታዎች መቃጠል የሌለባቸው ብለህ የምታስባቸው ቦታዎች ተቃጥለው ታያቸዋለህ ማለት።
አዎ፣ positively ከገባንበት አይቀር ክቡራትና ክቡራን ይህን የምንወያይበትን ነገር እናንተ ሀሳባችሁን ሰጡበታላችሁ፣ የየግላችን ሀሳብ እንሰጣለን። ማለት ቁጣ ነው ብለህ ታምናለህ?
ወደዛ አልሄድም እኔ።
አዎ፣ ከዛ ከእሳቱ አንድ ቀን በፊት የሆነ ዝግጅት አልነበር? እዛ ላይ actor ኦቹ አላግጠዋል። በእርግጥ በፈጣሪ ምናምን ሲያላግጡ ነበር። እኔ ምንድን ነው ምለው መሰለ፣ የሚያላግጥ ሰው ካለ እነሱ የዛን ቀን ብቻ አይደለም የሚያላግጡት፣ ገብተዋል።
ሌላው ስለምን ይቀጣል?
አዎ፣ እሱ ፈጣሪ እንግዲህ ስራው የፈጣሪ ስራ ሆኖ ሳለ እኮ እሱን ነው የምልህ። በግል በዕለት ተዕለት ህይወታቸው በፈጣሪ እያላገጡ ነው የሚኖሩት። እምነት የላቸውም አብዛኞቹ፣ ስራ ግን አላቸው። ገብተዋል። እና ቁጣ ሊሆን ይችላል የፈጣሪ፣ አዎ ቁጣ ሳይሆን ትንቢትም ነገር ሊሆን ይችላል። ግምታዊ ነው ይሄ ምልህ። ሌላው አንድ ኢትዮጵያ ውስጥ የነበረ ሰውዬ አሁን ደግሞ ችን credit ለመውሰድ ደግሞ ሽሜ አለ፣ አይተህ ከሆነ ሰሞኑን አንዳንድ ሃይማኖት መሪ ነን የሚሉ ሰዎች፣ የትኛው ሃይማኖት የሚለውን አልጠቅስም፣
ተናግረን ነበር እያሉ ነው።
አዎ ተናግረን ነበረ ከዚህ በፊት እያሉ ነው። ግን ሌላኛው ግን እንደዚሁ በሃይማኖት ሳይሆን ቪዲዮ አለ፣ ያው በዛው ቲክቶክ ላይ ስለነበር ከ2 ወር በፊት የዚህ ይሄ መንቀጥቀጥ የኢትዮጵያው ሲጀምር ምናምን አካባቢ ውሃ እንትን ማድረግ ትኩስ ሆኖ መፍለቅ ሲጀምር ምን ብሎ ነበር? እዚህ ምልክት ታየ ማለት ወደፊት አሜሪካ ላይ ከባድ ነገር ይፈጠራል፣ የተፈጥሮ ወይ የእሳት ወይ የማዕበል አደጋ ከባድ ነገር ይፈጠራል እያለ ተናግሮ ቪዲዮ ሰርቶ ነበረ። እንደዚህ ስለ ልክ እንደ ሐኪም አዳነች አይነት እንትን ያለው ሰውዬ ነው እና ብሎ ሰርቶ ነበር። እና ይሄ ነገር happen ሆነ ማለት ነው በተባለው ወቅት። እና መጥቶ አሁን ያን ቪዲዮ እንደገና ወደኋላ አሳይቶ ያኔ ነግሬያችሁ ነበር እንደዚህ ሲፈልቅ እዛ እንደሚሆን፣ crack ኡ እንዳለ ሆኖ ያው ትከፈላለች ብለዋል። ያው ኢትዮጵያም እኮ ትገመሳለች ነገር እሱ ጊዜውን ገና ነው፣ የእሱ ጉዳይ አይደለም የሚል ነገር አንስቷል። እና በየቦታው ይችን credit ለመውሰድ የሚደረግ ነገርም አለ። እንደኔ ግን እኛ ሁል ጊዜ ምንድነው አሜሪካ ላይ የሆነ ነገር ሲሆን በጣም ማልስማማበት ነገር ወይም ሌላ ሀገር ላይ የሆነ ነገር ሲሆን ራሳችን በጣም እንደ ቅዱስ አይተን
እነሱን እየጠበቅኩ ነው። ታውቃለህ። ቀጥል ቀጥል ጨርስ።
እነሱን እንደ ርኩስ እና ሁላችንም የእግዚአብሔር ልጅ መሆናችንን ወይንም የፈጣሪ ልጆች መሆናችንን የመርሳት ነገር አለው። እና የት ጋ ነው የኛስ ቅድስና? እንደዚህ የሚያተርፈን ነገር የምንሰራው ነገር ኖሮ ነው?
ዴቪን ይኸውልህ በጣም ስናደድበት የነበረው ነገር ነው። አሁን ለአሜሪካ ሽቅብጥና የጨምሮ አይደለም።
እረዳለሁ እረዳለሁ።
አንዳንድ የአሜሪካ ነዋሪ ልናገር ብዬ ነው። ይኸውልህ social media አሜሪካንማ ፈጣሪ ካልሆነ ማንም አይቀጣትም፣ ይኸው ፈጣሪ ቀጣት እንደዚህ ለምታደርገው ነው ወይ እንዴ?
እንዴ እየተጎዱ ያሉት እኮ ፕሬዚዳንቱ፣ vice ፕሬዚዳንቱ፣ or ሴናተሮች ወይ governor ኦች አይደሉም። Okay፣ የተወሰኑ ሀብታሞች፣ multi millionaire ኦች እና ሌላው the rest ordinary person ነው ንብረቱ እየወደመበት ያለው። ገብቶሃል አይደለ? ሲቀጥል ፈጣሪ ሊቀጣ ቢል ማለት አይሆንም ይሆናል አይደለም ምለው፣ በእኔ እይታ ግን እኔ በእንደዚህ አይነት መልኩ አይደለም። ገብቶሃል አይደለ? ሁለተኛ ለመቀጣት ከሆነ እኛ በዚህ 6 ዓመት ውስጥ ያደረግነው የፈጸምነው እንዴ በዓለም ሁሉን ጦርነት እኮ አድርገናል።
ታዲያስ እንዴ ስንት ሺህ ህዝብ አይደል ያለቀበት?
ወደ 800,000 አካባቢ ነው ያለቀበት እኮ።
ታዲያ
እንግዲህ still ነው ደግሞ እየሞተ ያለበት ሀገር ነው እንዴ።
እርጉዝ ሆኖ የተቀደደበት እኮ ሀገር ነው እንዴ! ስንት ሰው በቁሙ የተቃጠለበት ሀገር።
ቢኒ ማድረግ ብቻ አይደለም ማድረግ ብቻ አይደለም፣ ማድረግ ስንት ነገር አላሰብንም እንዴ? እንዴ ተከፋፍለን ጦርነትን በለው በላት የከሌ ዘር የከሊት ዘር የከሌ ሃይማኖት የከሊት ሃይማኖት እየተባባልን አላሰብንም? ያደረጉት አሉ። ማሰብም እንደማድረግ ነው የሚቆጠረው አይደለ? ለመቀጣት በዚህ ምድር ላይ ከኛ የበለጠ የሚቀጣ አለ?
ኧረ የለም እኮ፣ በቃ ጉድ ይሄው አሜሪካን አላት ፈጣሪ አለ ብለዋል። ይኸውልህ actor ኦቹ ምናምን ተሳልቀዋል በፈጣሪ ምን ብለዋል። አዎ ምንም ጥያቄ የለውም። ግን እንደዛ ስላረጉ ይሄ ሆነ ብለህ ራስህን ቅዱስ ለማድረግ መሞከር በእነሱ ጥፋት ትክክል አይደለም።
እሱ ነው ይኸውልህ።
ምሮናል ነው ማለት ያለብህ። እንደውም ገብቶሃል። እኛ ቅዱስ ነን ማለት
እንደዛ እንደ ሳምራዊ ሰው ምንድን ነው ሲጸልዩ ልክ እንደሱ ስላላረከኝ ብለው እንዳለው።
እንደዛ እኮ ነው የሚያሰለብን እኛ፣ ገባ? እና ልክ ምልህ በብዙ ድጋፍ እውነት ለመናገር እንዴ በምዕራባውያን ድጋፍ እኮ ያለን ሰዎች እኮ ነን። ልክ የእነሱን ውድመት እኮ የእኛ በተዘዋዋሪ እንደሚመታንም አለማወቅ፣ ራሳችን እንኳን ችለን የቆምን ሰዎች አይደለም።
Thank you.
ገብቶሃል?
ምንድን ነው አሁን እንግዲህ የወጣው እኮ ወጪ ያለ I mean damage ሆነው 180 ቢሊዮን ዶላር። ያን እንግዲህ መልሶ ግንባታ ብለው ደግሞ ይገባሉ አይደለ? ነገ ላይ ያው እንግዲህ ከድህነትም ከእርዳታ ያልወጣን ከልመናም ያልወጣን አይደለ? ለመለመን ስንሄድ እኮ ነው ወይ በጀት እኛ ጋር አደጋ ስላለ ባጀታችን ለዛ ነው የሚውለው ብሎ
ታዲያ ተነስ እንኳን ኢትዮጵያን አይደለም የዩክሬንና የሩሲያ ጦርነት እዚህ የምኖርበት ኢሮፖች እንኳን እንዴት እንዳምታታው ኑሮ የምታየው ነው።
የሩሲያ በደንብ እያየን ነው።
ገብቶሃል? ስለዚህ አንዳንድ ጊዜ የምንለውን ነገር ጥሩ ነው።
ማወቅ መቻል አለብን። ያ
እግዚአብሔር ግን ይድረስላቸው ለእነሱም፣ ዓለም ጠቅላላ ሰላምቱን የሁላችንም ስለሆነች ብዬ ነው እኔ የማስበው።
እሱ ነው ትልቁ ነው።
ክፋቷ ምናምናም እንደሚሉት ሌላ ጉዳይ እንደሆነ።
ሰው ተቀይረሃል ተቀይረሃል።
ሌላው ወደኛ ስንመለስ ኢቢኤስ ቴሌቪዥን ላይ አንድ ፕሮግራም እያየን ነበር እና አሁን እንግዲህ ከባለፈው ቪዲዮ ጀምሮ ፕሮግራሞች ላይ እየሰራን ነው። እና ምንድነው ይሄ ፕሮግራም አላማው በጣም የተቀደሰ ነው። መጨረሻው የሚያምር ደስ የሚል ነው ሀሳቡ። ግን ውስጡ ያን ሀሳብ ለማሳካት የሄዱበት መንገድ ነው ከባዱ። ምንድን ነው ፕሮግራሙ? ያው ክቡራትና ክቡራን እናንተ ማየታችሁት ይሆናል፣ ላላዩትም ግን ለመግለጽ አንድ ሀብታም ሰው ይፈልጋሉ። ለማብራራት ያክል ማለት ስፖንሰር የሚሆን ሰው ነው የሀብታም ሰው። እነዛን ሀብታም ሰዎች ኑሯቸው ደግሞ በጣም የድሃ ድሃ እንግዲህ በድሮ ቃል ነው፣ በአዲሱ የሆነ ደረጃ ተሰጥቶን ነበር አይደል? ረስቼዋለሁ እሱን ስም። እና የመጨረሻው ድሃ የሆኑትን ሰዎች ይመረጡና የሚመረጡ ሰዎች ደግሞ እናት፣ አባት፣ ልጆች ያሉበት ይመረጥና ምን ይደረጋል?
ልጆች ያላቸው
ቤት እንዲቀያየሩ ይደረጋል።
ለተወሰነ ቀን፣ አንድ ቀን ነው የሚያልቀው። እሺ።
እና አደርም ምናምን ይላሉ፣ አያድሩም። አሁን የሁለተኛው ፕሮግራም ላይ እንኳን አያድሩም ተናግረዋል በግልጽ ልጆቹ እምቢ ብለው። እና ምንድነው የሚደረገው? እነዚህ በኑሮ ዝቅ ያሉት ወንድም እህቶቻችን እዚህ ይገባሉ። እነዚህ ሀብታሞቹ ደግሞ ይቀያየሩና እዚህ ይገቡና ኑሯቸውን ማየት ነው።
ይቀያየራሉ።
የኑሮ ልዩነት ሰቅጣጭ ነው የሚገቡበት ቤት። እና አሁን እዚህ መሀል ልጆች መኖራቸው ነው እኔ በጣም ተቃውሞም እንዳነሳ ያደረገኝ። ይቀያየራሉ። ከዛ እዛ በሰራተኛ የሚኖሩትን ኑሮ እነዚህ ለአንድ ቀን የሚሆን ብቻ ለ2 ቀን እንዲኖሩት ይደረጋሉ።
እነዚህ አይጎዱም፣ ተዋቸው።
ያው ለሀብታሞቹ ልጆች ጥሩ መማሪያ ያገኛሉ። ጥሩ መማሪያ እነሱ አሪፍ ነው። ለእነዚህኞቹ ግን Psychologically በጣም damage ነው።
Psychological
አይተዋል አይደል? እስቲ
በደንብ ይኸውልህ፣ አሁን እኔ ይሄኛውን የመጨረሻውን ፕሮግራም አይደለም የምጠቅሰው፣ ከዚህ በፊት የነበረውን ፕሮግራም ነው። እንደውም social media ላይ እንደዚሁ ተወርቶ ነበር። ሙሉ ፕሮግራም አይቼዋለሁ እና ያው ending ኡ ምንድነው? ቤቱን መልሰው ሲቀያየሩ እነዚህ ድሃዎቹ ወይም ደግሞ ዝቅተኛ ህይወት እየኖሩ ያሉት ቤታቸው ታድሶ surprise ይደረጋሉ አይነት ነገር ነው። ከዛ ባለፈ የታሰበ ማለት ይኸውልህ በባለፈው ፕሮግራም የጠቀስነው ነገር አለ። እንደነዚህ አይነት ፕሮግራሞች ወደ ኢትዮጵያ ስታመጣ ይሆናል ወይ ወይም ደግሞ አንድ ፕሮግራም ስትጀምር ከብዙ aspect ነው ማየት ያለብህ ነገሮችን። ይኸውልህ የሀብታሙ ልጅ አይጎዳም።
እሱ ምን ለምን ይጎዳል?
ገብቶሃል አይደለ?
እሱ እንደውም ማስተማሪያው ነው፣ ያለውን ነገር እንዲያመሰግን የሚያደርግበት ነው።
Yeah፣ አሁን ይኸውልህ እነዛ ዝቅተኛ ህይወት ለወጥካቸው። Okay፣ ምንድን ነው ማለት የመጀመሪያው ነገር ሊያስተላልፉ የፈለጉት ነገር ምንድን ነው ነው ለእኔ ግራ ያገባኛል። ምንም አስበን ነው ካሉ አላሰቡም። ምንም አይደለም። በቃ just የፕሮግራም ማሟያ ብለው ነው ያሰቡት ብዬ እንዳስብ ነው የሆንኩት እንጂ ምክንያቱም እነዛን ሰዎች ወስደህ የነሱ ባልሆነ ህይወት ላይ ሊያውም እነሱን በማይመስል ነገር ላይ ይኸውልህ፣ At least እነዚህ ሰዎች እኮ ሆቴል እኮ ማሳረፍ ይሻላል።
ማቁለጭለጭ። አዎ ልመጣልህ ነው የአሁኑ ላይ የአሁኑን ለማንሳት እሱን በደንብ ስላየሁት ልንገርህ ብዬ ነው። የአሁኑ ላይ ምን አደረጉ መሰለህ? አቀያየሯቸው። የአሁኑ ደግሞ በጣም በጣም luxury ቤት ነበር የነበሩ፣ በጣም ከምነግርህ በላይ፣ እና አኗኗራቸው የሚነዛ በጣም ከባድ የነበረ ነው። እና በጣም በቃ ምን ልበል በደንብ ያስታውቃል ፊታቸው ላይ፣ በደንብ surprise ሆኖ ምናምን ነው ያሳለፉት። ግን ምን ተደረገ? ለአንድ ቀን ቤቱን ካዩት በኋላ ቤቱ እስኪታደስ ብዙ ቀን ይፈጅ የለ፣ ወስደው ሆቴል ነው ያስቀምጧቸው። ምክንያቱም እነዛ በአንድ ቀን ተመለሱ። Okay፣ አሁን እቺ የቤቷ case ነች። እኔ አሁን ብትወጣ ምለው ቤታቸው ከሚወስዷቸው ከመጀመሪያ ሆቴል ሲሆን ሳይኮሎጂህም ልጆችህም ሆቴል ነው ትላቸዋል። ሆቴል ነው በቃ ምንም አይጎዱም። ገብተዋል። አሁን ግን የሚኖሩትን ኑሮ አዲስ ብትሰጣቸው ያችኑ ክፍል ነው የምታድስላቸው። ገባ? የነበረው በእርግጥ በጣም ልዩነት አለው፣ ግን በጣም over የሆነውን አይተው ስለሚመጡ ይሄኛው ነገር ራሱ ያንስባቸዋል።
Of course. ይጠፋባቸዋል። አዎ፣ የተደረገላቸው ነገር ብዙ እንትን አይላቸውም።
በጣም ጭንቅላታቸውን በጣም የሚጎዳ ነገር ነው። በጣም አሪፍ እኮ ነው ሀሳቡ፣ ግን ይችን ቢያወጧት ቤት ማቀያየሩን አውጥተው በቃ ሊረዷቸው ነው አይደለ? ፕሮግራም መስራት ተፈልጓል አይደል? ያውጧቸው፣ ሆቴል ያስቀምጧቸው። ከዛ በኋላ ከፈለጉ ሀብታሞቹ እዛ ሄዱ። ገብተዋል።
እሺ፣ ጨርስ።
ይሄዱና ልጆቻቸውን እንዲህ አይነት ኑሮ አለ፣ ያው እየቀበጠ ስለሚያስቸግር የሀብታም ልጅ ሀብታም ልጅ ነው እንዴ? ስለሚያስቸግር ለመማሪያ ለእነሱ ጥሩ ነው።
እኔ የሞጃ ልጅ ነኝ። እሺ፣ በድሮ አጠራር።
ያው ሰባዎቹ
ያው በለው።
እና ለእነሱ አሪፍ ነው እንዲማሩበት፣ ገባ። ለእነዚህኞቹ ግን ሞራል ይጎዳሉ። ምክንያቱም እነዛ ተመልሰው ነገ ቤታቸው ስለሚሄዱ አሀ ለካ እንዲህ አይነትም life አለ ብለው ይላሉ ማለት ነው። ያችን የቤቷን part ብቻ ትተው ማቀየሩን በቃ ያርዷቸው፣ እዛ ያስገቧቸው፣ ቤቱን ያድሱላቸው፣ ይስጧቸው። እንደዛ ቢሆን ነው ጥሩ ምለው።
እኔ በአንተም አልስማማም። ማለት ሆቴል እንግዲህ አንተ ሀሳብ ቢሆንም የእኔም ልክ ነው ብዬ አይደለም።
የት ሂዱ ታዲያ?
የመጀመሪያ ያን ፕሮግራም ባየሁበት ሰዓት ላይ ያሰብኩት ሀሳብ ነው። ማለት እነዚህን ሰዎች ሆቴል ብታስቀምጣቸውም the same shit ነው ለእኔ።
ሆቴል ነው ሆቴል።
ሆቴል ነው ቢሆንም ለእኔ ያው ከዛኛው okay ልጆቹ እንዳይሰማቸው ታደርጋቸዋለህ።
በቃ ሆቴል እኮ ነው።
ግን ከዛ በበለጠ ልታስተምራቸው የሚገባ ብዙ ነገሮች አለ ብዬ አስባለሁ። ለምሳሌ ያህል እነዚህን ሁለት ወላጆች ቤተሰቦች በአንድ ላይ የሆነ ቦታ ላይ አድርገህ challenge እንዲያደርጉ ማድረግ።
አላማው ምንድን ነው ፕሮግራሙ?
In a sense ሆቴል ዝም ብለህ ከምታስቀምጣቸው
ቤቱ እስኪሰራ እኮ ነው።
ቤቱ እስኪሰራ ነው። Challenge in a sense ምን መሰለህ፣ ሌላ ነገር አይደለም። በኢትዮጵያዊነት ላይ ያተኮረ let's say
መተጋገዝ ምናምን።
ነው። እንግዲህ የሀብት ልዩነት ሊሆን ይችላል ልዩነታችን፣ በኢትዮጵያዊነታችን ግን አንድ ነን። ወይ የጋራ እምነትም ሊኖረን ይችላል። እሺ እንደዚህ አይነት ሚዲያዎች እምነትን ላይነኩ ይችላሉ፣ አይነካም። ግን ከዛ ባለፈ በሚያስማማን በኢትዮጵያዊነታችን ላይ በባህላችን ላይ እስቲ ልጆችን እንዴት እያሳደግን ነው እያሳደጉ ነው።
የት ተቀምጠው? ያው ዞሮ ዞሮ መቀመጫ ቦታ ያስፈልጋል እኮ ያው።
Of course ማደሪያው እኮ Camping ነገር ሊሆን ይችላል።
Camping ነገር።
ግን ወስደህ ቁጭ ከምታረጋቸው ገብቶሃል አይደለ? የሆነ ማንነትህን በምንም ነገር ውስጥ ሆነ መስጠት ትችላለህ የሚለውንም ነገር ለማሳየትና ለማስተማር ገብቶሃል አይደለ? ግዴታ ሀብታም መሆን አይጠበቅብህም። ስለ ልጆችህ ስለ ሀገራቸው፣ ስለ ማንነታቸው፣ በቃ ስለ ሁሉ ነገር ለማስተማር ድሃም ሀብታም መሆን አይጠበቅብህም። ሰው መሆን፣ ኢትዮጵያዊ መሆን ነው የሚጠበቅብህ። ለልጆቻችን ምን አይነት ነገሮችን እየሰጠናቸው ነው፣ እንዴት ነው የምናሳድጋቸው የሚለውን like የሆነ challenge አድርገህ ገብቶሃል አይደለ?
ዞሮ ዞሮ ከዚህም የሚያተርፈው የሀብታሙ ልጅ ነው አሁን አንተ ከምትለው።
Let's ለመሰለ at least
ይኸውልህ፣ ዝቅተኛው ማህበረሰብ ዝቅተኛ የምልህ በኢኮኖሚ፣ ይቅርታ፣ በኢኮኖሚ ዝቅ ያለው አካባቢ እውነት ለመናገር ያለውን የ social life ታውቀዋለህ። በጣም በጣም social life አለ።
በደንብ አለ።
ገብተዋል።
በዛ ውስጥ ነው ያደገ።
ስለዚህ አሁን ከነዚህ ጋር ሆኖ አንድ ላይ ቢሆኑ እንዳልከው እንደ ሀሳብ የበለጠ የሚያተርፈውና የሚማረው የሀብታሙ ልጅ እንጂ ይሄኛው ያውቀዋል social life ን፣ ስለ ሀገሩን ብትል ታች ያለው ነው የሚያውቀው። አማርኛ የማይችሉ ልጆች አሉ እንዲ ያሏቸው ሀብታሞቹ ልጆች።
አዎ፣ ይኸውልህ፣ ይሄን እያልኩ ያለው ለመሰለ ቢኒ፣ አሁን እንደዚህ ነው ብዬ specifically እንግዲህ እንደ ሀሳብ አነሳሁት ነገሩን እንጂ specifically ይሄ ይሁን ብዬ አይደለም።
Okay፣ እሺ።
ግን እዛኝ አንዳንድ ጊዜ ይኸውልህ ብር ስላለን ጥሩ ትምህርት ቤት ስላስተማርን ያሳደግን ይመስለናል። At the same time ደግሞ ገንዘብም ደግሞ በገንዘብ ዝቅ ያሉ ማህበረሰቦቹም ደግሞ ለልጆቻቸው የዕለት ጉርሳቸውን ለመሙላት በሚሯሯጡበት ሰዓት ላይ በዛ መሀል ልጆቻቸው ላይ ደግሞ መስራት ያለባቸው ነገሮች ሳይሰሩ ልጆቻቸው የለፉባቸው ልጆች ብዙ ድካም የሰው ፊት እያዩ እያሳደጉ ያሏቸውን ልጆች ያጧቸዋል።
ትክክል እሱ።
ገብቶሃል አይደለ? እስቲ በእንትን ነው ብዙዎቹ ከህይወት ጎዳና ወጥተዋል። የልጆቻቸው ገብቶሃል አይደለ? መንገድ ላይ ይወጣል በብዙ ነገሮች። እና ቅድም ያልኩ ነገር አለ። ሁለታችን የጋራ አንድ አይነት እሳቤ አለ። ምን ልጆች አሏቸው። ልጆችን በአንድ አይነት እሳቤ ማሳደግ ትችላለህ። ድንገት ልዩነቱ የሚሆነው የተለየ ትምህርት ቤት አይ ነው ከዝቅተኛ ማህበረሰብ ላይ ያለው ከሩጫ ከህይወት ሩጫ ቀንሶ ልጆቹ ላይ በጣም focus አድርጎ ሊሰራ ላይችል ይችል ይሆናል። At same time ሀብታሞቹም ይኸውልህ ለእነሱ ልጁ ማሳደግ በሞግዚት ማሳደግ፣ አስተማሪ መቅጠር፣ ጥሩ ትምህርት ቤት ማስተማር እንዳልሆነም ማሳያ
ግን ዞሮ ዞሮ የተቀምጠው መቀመጫ ግን ያስፈልጋል። ያው ሆቴልም ይሁን
ግን መሰለ matter የሚያደርገው መሰለ መቀመጫው እንደ ለማደር አሁን ልጆቹ ለማደር ብለው እዛ ጋር አደሩ እንጂ like ልዩነቶችን እንዲያዩበት እንዳልሆነ እንዲረዱ ታደርጋለህ። በእንደዚህ አይነት እንትኖች ገብቶሃል አይደለ? እነዚህ ልጆቹን እኮ አሁን እኮ ይኸውልህ አባት እናት ሶስት ልጅም ከሆነ ወስደህ ሀብታም ቤት ቁጭ፣ ከዛስ የምታቀርብ ሰራተኛ ልትኖር ትችላለች። አንዳንድ ክፍል ሰጥታቸው ነው ወይ የማያውቁትን ተጫውተውት የማያውቁትን PlayStation or
ከነዚህ share ቢያደርጉ አይደለ? ከነዛም ከነዚህ
ከዛ PlayStation ምናምን ምናምን ነገር ተጫወት። Okay፣ ሀብታሙን አምጥተህ እዚህ ጋር ደግሞ PlayStation የለም ምንም የለም፣ ውጣና መንገድ ላይ ዝለል ልትለው ነው። ገብቶሃል አይደለ? ነው ወይ clash ያደርጋል። ሁለቱ አንድ ላይ life experience ጓደኛ እንዲሆኑ ገብቶሃል አይደለ?
አዎ፣ ግን እንደ ፕሮግራም እነሱ ያሰቡት ነገር ልክ እንደዚህ ቢያስቡት ጥሩ ነው እኮ እንዳልከው፣ ግን አላማው ማስረዳት ነው።
ልክ አይደለም።
በቃ እነዛኞቹን እንዲረዱ ማድረግ ነው። ከሆነ እንትን ነዋ ቤት ማሰራት የሚያፈስ ቤት ውስጥ ሊሆን ቤቷቸው ምናምን ያው
ቆይ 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 ቆይ፣ ማንን ለማስተማር እስቲ አሁን ይህን ፕሮግራም እንዳጠቃላይ
አላማውን ድፍኑ ስታየው ለማስተማር ሳይሆን በኢኮኖሚ ዝቅተኛው ድሃ ማለት እኮ እየከበደኝ ነው። ደጋግሞ ድሃ ማለት ቃሉ በጣም እንትን ነውና ዝቅተኛ ገቢ ያላቸውን ሰዎች እነዚህ ሀብታሞቹ ቤታቸውን እንዲያሰሩላቸው እንዲረዷቸው ነው፣ መረዳት ነው አላማው።
በለው ድሃ ነው። ስለዚህ እኛ ማስፈራሪያ ናቸው ማለት ነው።
በዛ መሀል ግን እኮ በዛ መሀል ግን ሞራላቸው ይጎዳል። የልጆቹ እዛ ቤት ሄደው ሲገቡ ከሚያስገቧቸው ቤታቸው ሊታደስ ነው። ከዛ ሆቴል አስቀምጠዋቸው ቤታቸውን አድሰው ሲመጡ እኮ የሚደሰቱት ደስታ እናትና አባቶች ያ እነሱ እንደማይሆን ይረዳሉ እኮ፣ በጣም ደስተኞች ናቸው ትልልቆቹ።
እናትና አባትማ ታውቀዋለህ።
ልጆቹ ግን ከባድ ነው።
አይ እናትና አባትም እኮ ይኸውልህ እኮ እነሱ ላይም እኮ የሚፈጥረው ስሜት አለ ቢኒ። እንደው የልጆች ነገር sensitive ስለሆነ አለ እንጂ ቢኒ እንዴ?
አለ አለ። በመሀል ስልኩ ጠራና እንደውም ተመልካቾች ያዩት ካሉ ያስታውሱታል። እና እየተቀረጸ ቢቆርጡት ብዬ አስቤ ነበር። ሰውየው ስልኩ ጠራ፣ ሀብታሞች ቤት ገብተው ባኛውን እያዩ ምናምን በቃ script አይደለም የእውነት እያዩት ነው እና ፊታቸው ላይ ያስታውቃል። ለመጀመሪያ ነው የሚያዩት ያን ቦታ ገባ እና ስልኩ ይጠራና ያነሳና የት ነህ ምናምን ይለዋል መሰለኝ ሰውዬው። ኧረ ተወኝ፣ ኧረ ተወኝ፣ የት እንደገባሁ እኔ ምን አይነት ቤት እንዲህ አይነት ኑሮ አለ እንዴ እባክህ ምናምን እያለ ያወራል ሰውየው ገባ። ምን ያክል እንዳልከው አሁን ስሜት ውስጥ እንደገባ ነገሩ ነው የምነግርህ።
ቢኒ፣ አንተ አይደለም ለ3 ቀን ለአንድ ቀን እዛ ታድራለህ ተብለህ ይቅርና በገጠመኝ normal ስራ ሰርተህ ምሳ ሰዓት የምትበላበት ምግብ ቤት ይኖራል። ከዛ ከፍ ያለ የሆነ ቀን ላይ ከሆኑ ሰዎች ከሄደ በልተህ እኮ ያ ቦታ እኮ አይወጣልህም። 30 ደቂቃ ወይ 40 ደቂቃ እኮ በልተህ ለወጣህበት አይደለም እንደዚህ ለሆንከው።
ግን ይረዱታል የምልህ ሲመለሱ ቤታቸው በእርግጥ completely ተቀይሮ ከነ ቤት እቃው ምናምን ነው የጠበቃቸው።
ገብቶሃል አይደለ?
እናትየው ራሱ እንዴት አይነት ስሜት ዞሮ ዞሮ የእነሱ እንዳልሆነ ያውቃሉ።
እሱ እኮ ጥሩ እኮ ነው።
ልጆቹ ግን ያንን ለመረዳት ይከብዳቸዋል፣ ይጎዳል ጭንቅላታቸው።
አዎ፣ ግን ይኸውልህ እሱ ጥሩ አይደለም። ይኸውልህ አሁን ይኸውልህ በዚህኛው format ቢሆን more of የተሻለ ነው። ገብቶሃል አይደለ?
አዎ፣ ቢያወጡት ነው እኔ የምለው። ይሄ ቤት መቀየሩን ከዛች ፕሮግራም ላይ ቢያወጡት አሪፍ ነው።
በቃ በእንደዚህ አይነትም ነገሮች መተካት ይቻላል። ገብቶሃል? መረዳት አዎ፣ ይረዱ።
ባልከው መንገድ።
It's okay፣ ትልቅ ነገር ነው።
በጣም።
የሰዎቹን ካሉበት level በተወሰነ መልኩ ቀይሮ ደስተኛ እንዲሆኑ ማድረግ ትልቅ ነገር ነው። ገብቶሃል አይደለ? የተወሰነም ያህል ኑሯቸውን ማቅለል መቻል ማለት ነው። እና እሱ ነገር appreciate አድርገው ግን ያን አሁን የሚመስለው ምንድን ነው፣ የሀብታሞቹ ልጆች ይኸው እንትን ከሆናችሁ እንደዚህ ነው የምትኖሩት አይነት ነገር ስሜት ነው የሚሰጠው።
የምትሆኑት ነገር እኮ እኮ ለእነሱ ይኸውልህ፣ እናትየውም እንደዛ አይነት ስሜት ነበር እና ሲያዩት ምናምን ሰው ይኖራል ወይ እዚህ ውስጥ ልጆቹ ራሱ የሚሉት ነገር ራሱ ከባድ ነው።
ይደብራል።
እና ያን ቪዲዮ ደግሞ ያዩታል። ለምሳሌ እነዚህ ሰዎች ያዩታል፣ ገባህ?
ይቀመጣል።
አዎ፣ እና ትንሽ ቢያስቡበት፣ የልጆች መልክም እየታየ ፊትም ምናምን ስለሆነ ትንሽ ቢያስተካክሉት አሪፍ ነው። ክቡራትና ክቡራን እናንተስ ምን ትላላችሁ? መቼስ አንዳንድ ሰው አቤት ምንም አድርገው ይረዱ እንጂ ምንድን ነው የምትሉት እናንተ ምናምን የሚል ሰው አይጠፋም።
ምቀኞች የሚለው
ግን የሚያስከትለው አይምሯቸው ላይ ከባድ ነገር ስለሚሆን መረዳቱ ጥሩ ነው። እንደ ሀሳብ እንግዲህ ሚዲያ ላይ የመጣ ነገር እስከሆነ ድረስ ሀሳብ መስጠት ደግሞ አስፈላጊ ነው።
እናንተም
እናንተም እስቲ ምን ትላላችሁ? ሀሳብ አስተያየታችሁን አስቀምጡልን። Like ተደርጓል? Check አድርጋል?
አይ፣ ባለፈው ብዬ ነበረ 30,000 ያስገቡኛል ብዬ ዋፊ ሁላ ተኮላተፈ፣ 30,000 ይላል።
30 ቀን ጠፋ። ምን ያርጉ?
30 ቀን ጠፋ። አይ ተመልሻለሁ። 30ዋን አስቡበት። Like, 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 like ይደረግ። Subscribe ያደረጋላረጋችሁ subscribe አድርጉ።
የሚቀጥለውም በሌላ ቪዲዮ እንገናኛለን። መልካም ጊዜ።
ቻው።
Bye bye።